በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በዛሬው መርሃ ግብራችን ጌታችን በስብከቱ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ካቀፋቸውና ካስተማራቸው ሕፃናት አንዱ የሆኑትና በግብፅ 40 ዘመን ነግሰው ሳለ ንግስናቸውን ትተው ወደ ኢትዮጵያ መጥተው 16 ፍልፍል ቤተ መቅደሶችን የሰሩት የድባው አቡነ ሙሴ ዕረፍታቸው ነው። እንመለከታቸዋለን። ዳግመኛም በዚህ ዕለት ቅዱስ ዮሐንስ ወንጌላዊ ልደቱ ነው። ዳግመኛም በዚህች ዕለት ሙሴ በሞት ካረፈ በኋላ እስራኤላውያንን መርቶ ምድረ ርስት ያወረሳቸው፣ የዮርዳኖስን ባህር ከፍሎ ያሻገራቸው፣ በገባኦን ምድር በኤሎን ቆላ ፀሐይን ያቆመው፣ የአሕዛብንም ነገሥታት ድል የመታ ታላቅ ነቢይ መስፍንና ካህን የሆነው የነዌ ልጅ ኢያሱ መታሰቢያ በዓሉ ነው። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። የድባው አቡነ ሙሴ የትውልድ ሀገራቸው እስራኤል ልዩ ቦታው ቃና ዘገሊላ ነው። ጽንሰታቸውን ቅዱስ ሩፋኤል መጋቢት 8 ቀን ሲያበስር፣ ልደታቸውን ደግሞ ቅዱስ ገብርኤል ታኅሳስ 8 ቀን የመወለዳቸውን ብስራት ተናግረዋል። ሲወለዱ ሚካኤል ወገብርኤል በሰው አምሳል ተገልጠው የእግዚአብሔር ሰው ሙሴ ብለው ስም አወጡላቸው። በተወለዱም በ40ኛ ቀናቸው ከተጠመቁ በኋላ ቅዱስ ሚካኤል አቅፎ ይዟቸው ጌታችን በቅዱሳን እጆቹ አቁርቧቸዋል። በእርሳቸው ምክንያት በዚያች ዕለት በቤተ ክርስቲያን የነበሩት ሰዎች ሁሉ ክቡራን በሆኑ በጌታችን እጆች ቆርበዋል። የአቡነ ሙሴ አባታቸው ዮስጦስ ለሐዋርያው ናትናኤል አጎቱ ነው። እናታቸው ጵርስቅላ ጌታችን በሰርግ ቤት ተገኝቶ ውሃውን ወደ ወይን የለወጠለት የዶኪማስ ልጅ ናት። ጌታችን ወደ ዶኪማስ ቤት ሰርግ ተጠርቶ የሄደው ዶኪማስ ናትናኤልን ሰርጌን እንዲባርክልኝ ጌታ ኢየሱስን ከእናቱ ጋር ጥራልኝ ብሎት ነው። ጌታችን በስብከቱ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ካቀፋቸውና ካስተማራቸው ሕፃናት አንዱ ይህ አቡነ ሙሴ ነው። ጻድቁ ዋሻዎችን እየፈለፈሉ የቅዱሳን ሐዋርያትን አጽም በክብር ያስቀምጡ ነበር። የተሰወሩ አብያተ ክርስቲያናትን በማነጽ ወንጌልን በማስተማር ብዙ መከራ የተቀበሉ አባት ናቸው። በእግዚአብሔር ፈቃድ በግብፅ ንጉሥ አንስጣሴዎስ ተብለው 40 ዓመት በንግስናና በድንግልና ኖረዋል። ከዚህም በኋላ በእግዚአብሔር ፈቃድና ትእዛዝ በመልአክም ምክር ዮናኒ የተባለውን ሌላ ሰው አንግሰው ወደ አስቄጥስ ገዳም ገብተው መነኮሱ። በገዳሙም በታላቅ ተጋድሎ ከኖሩ በኋላ የመጀመሪያው የኢትዮጵያ ጳጳስ አቡነ ሰላማ ከሳቴ ብርሃን ሲያርፉ በቅዱስ አትናቴዎስ ተሹመው ሁለተኛው የኢትዮጵያ ጳጳስ ሆነው አቡነ ሰላማ ካልዕ ተብለው ተሾመው ወደ ሀገራችን መጡ። ከመሾማቸው በፊት የእኛ አባቶቻችን አቡነ አትናቴዎስን ጳጳስ ይላኩልን ብለው መልእክት ሲልኩባቸው አቡነ አትናቴዎስም ወደ አስቄጥስ ገዳም በመሄድ እግዚአብሔርን በጸሎት ቢጠይቁት የታዘዘ መልአክ መጥቶ የእግዚአብሔር ሰው ሙሴን ላክላቸው አላቸው። መነኮሳቱም ሁሉ እንዲሁ አሉ። ከዚህም በኋላ ሲሾሙ ሚካኤልና ገብርኤል በወርቅ ወንበር ላይ አስቀምጠዋቸው ይገባዋል ይገባዋል ብለው ቅብአ ክህነት ቀብተዋቸዋል፣ ጵጵስና ሾመዋቸዋል። አቡነ ሙሴም ከተሾሙ በኋላ 14,000 መነኮሳትን አስከትለው ወደ ቅድስት ሀገራችን መጡ። አቡነ ሙሴ ንግስናቸውን ትተው ወደ ኢትዮጵያ መጥተው 16 ፍልፍል ቤተ መቅደሶችን የሰሩ ሲሆን 8ቱ የተሰወሩ ናቸው። በገዳማቸው በቅድስቱ ውስጥ ጥልቀቱ የማይታወቅ እጅግ ጥልቅ የሆነ ጉድጓድ አለ። በውስጡም ስውራኑ አብያተ ክርስቲያናት ይገኙበታል።
ከአንድ ወጥ ድንጋይ የተቀረጸውና ፍልፍል የሆነው የገዳማቸው የቤተልሔሙ ስፋት ሜትር ከ20 ሲሆን ጣራው እንደ አቡነ አሮን ክፍት ሆኖ ሳለ ዝናብ ግን አይገባበትም። ዝናብ የማያስገባው የቀዳዳው ስፋት 1 ሜትር በ1 ሜትር ነው። ጻድቁ በሀገራችንም እጹብ ድንቅ የሆኑ ብዙ ፍልፍል አብያተ ክርስቲያናትን በማነጽና ወንጌልን በማስተማር ብዙ ደክመዋል። በተለይም በዋናነት የሚታወቁት በሰሜን ወሎ አውራጃ ወልዲያ ወረዳ መቄት ልዩ ቦታው ገረገራ የሚገኘው ሐዲስ አንባ ዋሻ መድኃኔ ዓለም እና መጀመሪያ እንደመጡ ያረፉባት ድባ ማርያም ይጠቀሳሉ። ይቺውም ድባ ማርያም ገዳም ታላቁ አባት እስትንፋሰ ክርስቶስ የመነኮሱባት ናት። ጻድቁ አቡነ ሙሴም መስከረም 4 ቀን ጌታችን ቃል ኪዳን ሲገባላቸው እነዚህን ሁለት ገዳማቸውን እንደ አስቄጥስ ገዳም እንደ አቡነ እንጦንስ ማኅበር ይሁንልህ ብሏቸዋል። በገዳማቸው ከሚኖሩት ቅዱሳን ውስጥ 400 ወንዶች መነኮሳትና 200 ሴቶች መነኮሳያት እንደተሰወሩ መጽሐፈ ገድላቸው ይናገራል። ጻድቁ ሌላው ለየት የሚያደርጋቸው ነገር ቢኖር ገና በእናቷ ማኅፀን ሳትጸነስ የቅድስት አርሴማን ጽላት ያሰሩላት መሆናቸው ነው። ቁመቱ 2 ሜትር ከ70 የሆነ ግሩም ቤተ መቅደስም ፈልፍለው አንጸውላታል። ጌታችንም የሰማዕቷን ጽናትና ረድኤት ከቦታው እንደማይለይባቸው ቃል ገብቶላቸዋል። በቃል ኪዳናቸው የታመኑትን ልጆቻቸውን መተትና መርዝ አይጎዳቸውም። ይህም ጌታችን የሰጣቸው ልዩ ቃል ኪዳናቸው ነው። ጻድቁ እንደ አቡነ ዘርአ ብሩክ 12 ክንፍ የተሰጣቸው ታላቅ የምሕረት አባት ናቸው። የአቡነ ሙሴ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። በዛሬው ዕለት ከምናከብራቸው በዓላት መካከል በዚህች ዕለት ቅዱስ ዮሐንስ ወንጌላዊ የልደቱን በዓል በተመለከተ ይሆናል። ቅዱስ ዮሐንስ ወንጌላዊ ወንጌልን ለመስበክ ዕጣ የደረሰው እስያ ስለነበር ደቀ መዝሙሩን አብሮኮሮስን አስከትሎ ሄደ። ይቺውም ኤፌሶን በጥንቱ በታናሽ እስያ በዛሬው የቱርክ ግዛት ውስጥ ከተማ ናት። ዛሬ ያዞሎክ ተብላ የጥንት ታሪኳ ጠፍቷል። አስቀድሞ ቅዱስ ጳውሎስ ወንጌልን ሰብኮባታል። ደቀ መዝሙሩን ቅዱስ ጢሞቴዎስንም በከተማዋ ላይ ኤጲስቆጶስ አድርጎ ሾሞት ነበር። እርሱም በግፍ እስከተገደለበት ጊዜ ድረስ ቅዱስ ዮሐንስ እየረዳው በከተማዋ ብዙ አገልግሏል። በኋላ ግን በግፍ ገድለውታል። ቅዱስ ዮሐንስ ወደ ኤፌሶን ለመሄድ በመርከብ ሲሳፈር መርከቡ በማዕበል ተሰበረ። ደቀ መዝሙሩን አብሮኮሮስን ማዕበሉ ወደ አንዲት ደሴት አደረሰው። ቅዱስ ዮሐንስ ግን በመርከቡ ስባሪ ተንጠልጥሎ በባህሩ ማዕበል መካከል 40 ቀንና 40 ሌሊት ከኖረ በኋላ ማዕበሉ ተፍቶ አብሮኮሮስ ካለበት ደሴት አደረሰውና ተያይዘው ኤፌሶን ከተማ ገቡ። የከተማይቱም ሰዎች እጅግ ክፉዎች ስለነበሩ መጀመሪያ ላይ ቅዱስ ወንጌልን መስበክ አልቻሉም ነበር። እነርሱም እጅግ ክፉዎች መሆናቸውን ስላወቁ ቅዱስ ዮሐንስ ገና ዕጣው ሲደርሰው በሐዘን አልቅሶ ነበር። አሁንም ከተማው በገቡ ጊዜ ቅዱስ ዮሐንስ ምክንያት በመፍጠር ሮምና ለምትባል ሴት የውሽባ ቤቷ እሳት አንዳጅ ሆኖ አብሮኮሮስም ዕቃ አጣቢ ሆነው ተቀጠሩ። የቀጠረቻቸው ሴት እጅግ ታሰቃያቸው ነበር። ባሮቿ እንደሆኑ ተስማምተው ስለ ጻፉላት ትደበድባቸውም ነበር። እነርሱም በታላቅ ጉስቁልና ውስጥ እየኖሩ እያለ በአንዲት ዕለት የአገረ ገዢው ልጅ ለመታጠብ ወደ ውሽባው ቤት ገባ። በውሽባ ቤቱም የሰይጣን ኃይል ስለነበረበት የመኮንኑን ልጅ አንቆ ገደለው። የአገሪቱም ሰዎች ሁሉ ለሞተው የመኮንን ልጅ ሊያለቅሱ ሲሰበሰቡ ቅዱስ ዮሐንስም አብሮ ቆሞ ሲመለከት ሮምና መጥታ በጌታዬ ልጅ ሞት ልትደሰት መጣህን? እያለች ረገመችው። እርሱም አይዞሽ አትዘኚ አላትና ወደ ሞተው ልጅ ቀርቦ በመስቀል ምልክት ካማተበበት በኋላ በፊቱ እፍ አለበት። የሞተውም ልጅ ድኖ ተነሳ። የሀገሪቱም ሰዎች እጅግ ደነገጡ። ሮምናም ደንግጣ እግዚአብሔር የሚሉት አምላክ አንተ ነህን? ብላ ጠየቀችው። ቅዱስ ዮሐንስም በፍጹም እኔ አምላክ አይደለሁም፣ እኔ የእርሱ አገልጋዩና ሐዋርያው ነኝ እንጂ አላት። ሮምናም ስለበደለቻቸው በደል ሁሉ መሪር እንባን እያለቀሰች ይቅር እንዲሏት ለመነቻቸው። እነርሱም አረጋጓት። ከሕዝብ ውስጥ ብዙዎቹ በጌታችን አመኑ። ቅዱስ ዮሐንስም ሌሎች ብዙ ድንቅ ድንቅ ተአምራትን እያደረገ ወንጌልን እየሰበከ ከጣዖት አገልጋዮች በቀር ሁሉንም አሳምኖ አጠመቃቸው። አገልጋዮቹን ኤጲስቆጶሳትን፣ ቀሳውስትንና ዲያቆናትን ከሾመላቸው በኋላ ወደ ሌሎች አቅራቢያ አገሮች ሄደ። በመጨረሻም በከሃዲውና በጨካኙ በድምጥያኖስ ዘመን በጣዖት አምላኪዎች ተከሶ ለፍርድ ቀረበ። በፈላ ውሃ ካሰቃዩት በኋላ በፍጥሞ ደሴት አጋዙት። በዚያም ሳለ ራእዩን ተመልክቶ ጻፈው። ድምጥያኖስም ከተገደለ በኋላ ከግዞቱ ተመልሶ ሦስቱን መልእክታቱንና ቅዱስ ወንጌሉን ጽፏል። ጌታችን አስቀድሞ ሞትን እንደማይቀምስ ለዮሐንስ ቃል ገብቶለት ነበርና ጥር 4 ቀን እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሕያዋን ወስዶታል። ጌታችን ለዮሐንስ ያልነገረው እርሱም ያላስተማረው ምስጢር የለም። ወንጌሉን መጻፍ ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ የጌታችን ነገር ተመራምሮ ለመድረስ ሲል በመሃል መልአኩን በዮርዳኖስ ባህር ላይ ሲሄድ አገኘው። መልአኩም የዮርዳኖስን ባህር በእንቁላል ቅርፊት እየጨለፈ ወደ ውጭ ሲያፈስ ተመለከተው። ዮሐንስ ተገርሞ ምን ማድረግ ነው አለው። መልአኩም የዮርዳኖስን ባህር ቀድቼ እየደፋው ልጨርሰው ነው ሲለው፣ ዮሐንስም መልሶ ታዲያ በእንቁላል ስባሪ ነውን? አለው። መልአኩም አዎን አለው። ዮሐንስም በከንቱ ደከምክ አለው። ይህን ጊዜ መልአኩም መልሶ አንተስ እንጂ ደግሞ የአምላክን መገኘት አኗኗሩንም ተመራምረ በጥበብ ለማግኘት ብለ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብለ ጀምረ የለምን? አንተ ጌታን ተመራምረ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ እጨርሰዋለሁ አለው። ዮሐንስም ይህን ጊዜ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ለወጠና ሌላ ታሪክ ቀጠለ። ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ እመቤታችንን በአደራ የተቀበለ እርሱም ለእመቤታችን በአደራ የተሰጠ ሲሆን እመቤታችንን ከወሰዳት በኋላ ለ16 ዓመት እየተንከባከበ ጠብቋታል። እናቱም በሕፃንነቱ ስለሞተች እመቤታችን ናት እየተንከባከበች ያሳደገችው። ቅዱስ ዮሐንስ በመልኩም ከጌታችን ጋር ይመሳሰል ነበር። ቅዱስ ዮሐንስ ስዕል የመሳል ተሰጥኦም ነበረው። ጌታችን በተሰቀለበት ዘመን የነበረው ጢባሬዎስ ቄሳር ልጁ በሽተኛ ነበር። የጌታችንን የማዳን ሥራ እየሰማ እነ ጲላጦስም ስለ ጌታችን የሚጽፉለትን ይሰማ ስለነበር ልጁን ከጌታችን መቃብር ላይ እንዲያኖሩለት ላከው። ልጁም ፈጥኖ ተፈወሰለት። ጢባሪዎስ ቄሳርም በልጁ መዳን ምክንያት የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሲያጠያይቅ ዮሐንስን አገናኙት። ዮሐንስም ጌታችንን ልክ በዕለተ ዓርብ እንደተሰቀለ አድርጎ በመሳል ለጢባሪዎስ ቄሳር ሰጠው። ሲስለውም በመጀመሪያ ጌታችንን ልክ እንደተሰቀለ አድርጎ ራቁቱን ነበር የሳለው። ዮሐንስ የሳለው የጌታችን ስዕልም አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁን ደግሞ አንተ በድጋሚ በሮም ራቁቴን ትሰቅለኝን ብሎ ተናገረው። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስዕል ቢጠይቀው ስዕሉም ከለሜዳ አልብሰ ሳለኝ አለው። ዮሐንስም እንዳለው ከለሜዳ አልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ያህል ተጣብቆ ቆይቷል። ዛሬም ቅድስት ቤተ ክርስቲያናችን የምትጠቀምባቸውን የጌታችንን ስነ ስቅለት የሚያሳዩ ስዕሎች መገኛቸው ይህ ወንጌላዊው ዮሐንስ የሳለው ስዕል ነው። ቅዱስ ዮሐንስ በተለያዩ ስሞች ይጠራል። በሕይወቱና በኑሮው ሁሉ ጌታችንን ለመምሰል ይጥር ነበርና ጌታችንም እጅግ የወደው ስለነበር ፍቁረ እግዚእ ተባለ። የታላቁ ያዕቆብ ታናሽ ወንድም ስለሆነና አባቱም ዘብዴዎስ ስለሚባል ዮሐንስ ወልደ ዘብዴዎስ ተባለ። ለጌታችን ባለው ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ሥራ እንዲሁም የጌታችንን አምላክነት በመግለጡ ወልደ ነጎድጓድ ተብሏል። ነገረ መለኮትን ከሌሎቹ በበለጠ ሁኔታ አስፍቶና አምልቶ በማስተማሩ ነባቤ መለኮት ወይም ታኦሎጎስ ተብሏል። ኃላፊውንና መጻኢውን ጊዜ በራእዩ ስለገለጠ አቡቀለምሲስ ተባለ። ይህም በግሪክኛ ባለ ራእይ ማለት ነው። የጌታችንን መከራ መስቀሉን እያስታወሰ 70 ዘመን ሙሉ እያለቀሰ ስለኖረና ፊቱም በሐዘን ስለተቋጠረ ቁጽረ ገጽ ተብሏል። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። መርሃ ግብራችንን ከማጠቃለላችን በፊት ጥቂት ስለ አቡነ ሙሴ እንንገራችሁ። ወደ ሲኦል ወርውሯት። ሊቀ መላእክት ቅዱስ ሚካኤል አቡነ ሙሴን ይዟቸው ወደ ሰማያት ወስዶ ጌታችን ያዘጋጀለትን ዘለዓለማዊ ማረፊያውን አሳየው። የጻድቃንንም መኖሪያ አሳየው። ከዚህ በኋላ መልአኩ ዳግመኛ ልንገርህ ስማ፣ በደስታ አስረዳሃለሁ አለው። በጻድቃንና በሰማዕታት ስም ቤተ ክርስቲያን የሠራ፣ ሥጋቸውንም የገነዘ፣ በመታሰቢያቸውም ቀን ቁርባን ያደረገላቸውና ዝክር የዘከረላቸው ወይም መብራት ያበራላቸው፣ በስማቸው ለነዳያን የመጸወተ፣ ለቤተ ክርስቲያናቸው መጽሐፍ ገዝቶ የሰጠ፣ በስማቸውም ገድላቸውን የሚጽፍ፣ በሚቻለው መጠን በመታሰቢያቸው ቀን መልካም ነገርን የሚያደርግ፣ በአንተ ስምም ሆነ በእነርሱ ስም ቀዝቃዛ ውሃ የሰጠ ቢኖር ወንጌል እንደተናገረ በሰማያት ዋጋው አይጠፋበትም። ከሰማዕታትም ሆነ ከጻድቃን ለአንዱ መታሰቢያ ያደረገ በሚሞትበት ጊዜ ሰማዕትም ሆነ ጻድቅ ይመጣና ከአብ ከወልድ ከመንፈስ ቅዱስ ዙፋን ፊት ሰግዶ ጌታዬ ፈጣሪዬ ሆይ ይህችን ነፍስ ስጠኝ፣ እርሷ በምድር ሳለች መታሰቢያዬን ታደርጋለችና ብሎ ይጠይቃል። ያችም ነፍስ ኃጢአተኛ ከሆነች ሁሉን በመሃል እጁ ከያዘ ከእግዚአብሔር ዘንድ ወደ ሲኦል ወርውሯትና ፈጥናችሁ አውጥታችሁ ከዚህ በኋላ ስለ እርሷ ለለመነ ለዚህ ሰማዕት ወይም ጻድቅ ስጡት፣ ይህቺ ጸጋ ለእርሱ ተሰጥታለችና የሚል ቃል ይመጣል። በዚያን ጊዜ ለዚያ ሰማዕት ወይም ለዚያ ጻድቅ ይሰጡታል። እርሱም ተቀብሎ ወደ ማደሪያው ይወስዳታል። በኤዶም መጠመቂያ እንዲያጠምቁትና መልካም ልብስንም እንዲያለብሱት ከምታያቸው መንበርም በአንደኛው መንበር እንዲያስቀምጡት የማይጠፋ አክሊልንም እንዲያቀዳጁት ያዛል። ያም ኃጥእ ሰው ከቅዱሳን መላእክት ጋር ደስ ይሰኛል አለው። ከዚህ በኋላ መልአኩ መምህራንና መዘምራን፣ ዲያቆናት፣ ካህናት፣ መነኮሳት ካሉበት ወሰደውና በእሳት ገመድ አስረው ቁልቁል ሲሰቅሏቸው አሳየው። ብፁዓዩ አቡነ ሙሴም እነዚህ በእንደዚህ ያለው ኩነኔ የሚኮነኑት ምን ሰርተው ነው አለው። መልአኩም የቅዱሳን ሐዋርያትን ትምህርትና የአባቶች ሊቃውንትን ትምህርት ትተው ሃይማኖታቸውን የቀና አባቶች መምህራን ካስተማሩት ውጪ ሌላ ትምህርት ያመጡ ናቸው ብሎ ነገረው። በዚህ ጊዜ ሌሎች በርካታ የኃጥአንና የቅዱሳን መኖሪያዎችን አሳየው። ከዚህ የምንማረው አንዱና ዋነኛው ትልቅ ትምህርት ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ለዘላለም የምንኖረው ከቅዱሳኑ ርስት ተካፋዮች ስንሆን ብቻ እንደሆነ አስረግጦ የነገረን መሆኑን ነው። እኔም እላችኋለሁ የአመፃ ገንዘብ ሊያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ነው ያለው። የሉቃስ ወንጌል ምዕራፍ 16 ቁጥር 9። በዚህ ጌታችን በተናገረው ቅዱስ ቃሉና ለእነርሱም በገባላቸው ቃል ኪዳን መሰረት በዘላለም ቤቶች የሚቀበሉን ወዳጆች ያደረግናቸው ቅዱሳን ሰማዕታት ብቻ ናቸው። ሐዋርያውም እግዚአብሔር ያነጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ያለው ለዚህ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 32። ሊቀ መላእክት ቅዱስ ሚካኤል ለአቡነ ሙሴ በግልጽ እንደነገራቸው ቅዱሳንም ሆነ ሰማዕታት በስማቸው ባደረግንላቸው መጠን ሲኦል እንኳ ብንገባ ቃል ኪዳናቸውን አሳስበው አማልደው ወደ ርስታቸው ያገቡናል። ስለዚህም ከወዲሁ በዘላለም ቤቶች የሚቀበሉን ወዳጆችን ለራሳችን እናዘጋጅ። በዚህች ዕለት መስከረም 4 ቀን የአቡነ ሙሴ የዕረፍታቸው መታሰቢያ በዓላቸው ነውና ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።